የኛ ህዝብ በጣም በችኩልነት ላይ ነው ያለው። ለምንድን ነው እንደዚህ ያልሆነው? ለምን በአንድነት አልመጡም? ለምን ያልሆነም የሚል ብዙ ህዝብ አለ። ለዛ ምን አስተዋጽኦ እያደረግን ነው? መሬት ላይ ያለው ትግል በአግባቡ የጀመረው ገና 2 ዓመት አልሆነውም እና በዚች በ2 ዓመት ውስጥ ረጅም ጉዞ ተጉዘው እዚህ ላይ ደርሰዋል። እኛ ደግሞ በዚህ በውጭ ሀገር የምንገኝ ሰዎች እንደነሱ እዚህ ተደራጅተን ለመተለቅ በጣም ረጅም ጊዜ ወስዶብናልና ለምንድን ነው ብለን ራሳችንን መጠየቅ አለብን። ኃላፊነት መውሰድ አለብን። እዛ ነፍሱን የሚሰጥ ሰው አለ። እኛ ደግሞ እዚህ ጊዜና ጉልበታችንን ገንዘባችንን ለመስጠት ወደኋላ ማለት የለብንም። ከነፍስ በላይ የሚሰጥ ነገር የለም። እሱን እያደረጉት ነውና በየአካባቢው ተቋማት ያስፈልጉናል። ያለብን ችግር ወደ ኋላ 50 ዓመት የተመለሰ ስለሆነ ዛፍ ስር የሚማረውን ህዝባችንን፣ ሆስፒታል የሌለው ህዝባችንን፣ በዚህ በጦርነት እየተሳደደ ያለውን ህዝባችንን ለመርዳት መደራጀት፣ ማዋቀርና ተቋም መገንባት የኛ ኃላፊነት ነው። እዛ ላይ እንግዲህ ሁሉም ሰው ኃላፊነት ወስዶ መተባበር አለበት፣ መምጣት አለበት፣ መስራት አለበት፣ ማገዝ አለበት ብዬ መናገር እፈልጋለሁ። ለመላው ኢትዮጵያውያን ከአማራ ጎን ቆማችሁ።
በአማራነት መደራጀት ምርጫ አይደለም፣ ቅንጦት አይደለም፣ ዘረኛነት አይደለም። እንዲያውም በተቃራኒው አሁን በአማራነት ተደራጅቶ የመጣውን አደጋ መመከት ራስን ለማዳን ከዛ የተነሳ ነው። ሀገርን ለማዳን፣ ወገንን ለማዳን ከዛ የተነሳ መሆኑን ሊረዱት ይገባቸዋል ወንድሞቻችን እህቶቻችን በሙሉ። እና ሳራ በደንብ አድርጋ ገልጸዋለች። የአሁኑ ትውልድ በተለይ የነ ሳራ ትውልድ እና ከዛም በኋላ የመጡ ትውልዶች በእሳት ተቃጥለው በመከራው ተጉዘው እዚህ የደረሱ ናቸው። የኔ ትውልድ በኢትዮጵያዊነቱ የኖረና ያንን ያየ ነው። አሁን ግን በዛም የነበር ነው ያየነው ያን ጊዜ አሁን የሚደረገውን ግፍ መከራ ስናይ አማራ ለራሱ ሲል ተነስቶ ራሱን ማዳን እንዳለበት ምንም ጥያቄና መልስ የለውም። ወንድሞችና እህቶች፣ ብሔር ብሔረሰቦች
አማራ ኢትዮጵያዊ አይደለም ወይ? አማራ ለእናንተ አልቆመም ወይ? ምን ስለሆነ ነው ዛሬ አማራውን ለመርዳት እምቢ ያላችሁት? አማራ ኢትዮጵያዊ አይደለም ወይ የሚለው ጥያቄን በዛው ማድረስ እፈልጋለሁ። እንግዲህ ብዙ ነገሮችን አዘጋጅተናል። እንሆናለን፣ ጉልበት እንሆናለን። ያው ፈተናዎች እንዳሉ ነው። የብዙ ሰዎችን እንጀራ እንደምንዘጋ ግልጽ ነው። እዚህ ላይ በደንብ አጠንክሬ መንገር የምፈልገው ላለፉት 30 ዓመት የአማራ ሕዝብ በራሱ ገንዘብ ሲገደል ኖሯል። ዛሬ ግን በአማራ ሕዝብ በአማራ ገንዘብ የአማራ ትምህርት ቤት ነው የሚገነባው። በአማራ ሕዝብ በአማራ ገንዘብ አማራ ነው ነፃ የሚወጣው። የምንሰራው ደግሞ እንደ ድሮ ይሄ የተደበቀ ነገር አይኖርም። እዛቸው አዳራሽ ላይ የምናደርጋትን በግልጽ ለህዝቡ ነው የምናሳውቀው። የምናገኘውን ደግሞ በተጠያቂነት ነው የምንሰራው። ማንም ሰው እንደ ድሮ እንዲያነብ ሰጥቼ የት ደረሰ ብሎ የሚል አይደለም። ሳይጠይቅ ይሄንን ሰጥተሃል፣ ለዚህ ለሰጠኸው እዚህ ቦታ አድርሰናል የሚል ተጠያቂነት ያለው ማህበር ነው ያለ። በዛ መልኩ ነው የምንቀጥለው። ህዝባችንን ደግሞ እንዲመጣ እንዲጠይቅ፣ ለምን የት ሄደ ምን ገባ እንዲለን።
የተደረገውም ይሄ ነው። በሚሊዮን የሚቆጠር አማራ ነው homeless የሆነው። ይሄንንም አድርገውታል። ከሰብአዊ መስፈርት ስናየው basically ይሄ የዓለምን የሰብአዊ መብት ህጎች የረገጠ በጣም በጣም የለየለት የጦር ወንጀል የሚፈጸምበት ህዝብ ነው። Yes፣ ዛሬ ለጊዜው የእሱን ጉዳይ ይዞ የሚወጣለት ምናልባት ሀያል የምንለው መንግስት ባይኖር ግን በታሪክ የምናየው ሁለተኛው አድዋ የሚከሰትበት በዛ ሂደት የምንጓዝበት ጊዜ ላይ ያለ ነው። የቀድሞው ጠላት እንዳልኩት ከውጭ ነበር የመጣው። አሁኑ ግን ጠላት ከውጭ በሚሰጠው ገንዘብ ውስጥ ውስጥ የአማራውን ህዝብ ለማጥፋት የተነሳበት ነው። ይሄ ደግሞ እንደማያዋጣው እንደማይሆንም በደንብ ሊረዳው ይገባል። ምክንያቱም የ2 ሳምንት ቀበቶ ማስፈታት እንትን አሁን ሁለተኛ ዓመት ላይ ደርሰንበታል። እንግዲህ አሁን ያን መከራ የሚያይ ሌላውን ብሔር ብሔረሰብ ሁሉ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ በተለይም የአማራ ፋኖ አደረጃጀቶች በሚቆጣጠሯቸው አካባቢዎች አገዛዙ እንግዲህ ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም ንጹሐንን ከመጨፍጨፍ ባለፈም ህዝቡን በረሃብ ለመቅጣት እያደረጋቸው ያሉ እንቅስቃሴዎች ያሉ፣ ሰብሉንም ክምሩንም እያቃጠለ እየዘረፈ እያወደመ የሚገኝበት፣ ሰላማዊ ሰዎች ላይ መኖሪያ ቤቶች ላይ ጥቃት እየተሰነዘረ፣ ጤና ጣቢያዎች፣ ትምህርት ቤቶች እየወደሙ ያለበት ሂደት አለ። ይህን እንግዲህ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ ቤተ አማራና የአማራ ፋኖ በሸዋ በጋራ እንግዲህ የሀብት አሰባሳቢ ጊዜያዊ ኮሚቴ አቋቁሟል። ይሄ ኮሚቴ በተለያዩ ቦታዎች ላይ የተለያዩ ዝግጅቶችን እየጠራ ይገኛል። በዚህ በላስ ቬጋስም በ March ውስጥ ይደረጋል። በቺካጎና በሌሎችም ከተሞች አለ። በአሁኑ ወቅት እንግዲህ የፊታችን በቅርቡ በዳላስ የሚደረገውን የገቢ ማሰባሰቢያ ዝግጅት በተመለከተ ሂደቱን ከሚያስተባብሩት መካከል ሳራ ሽመልስ በዳላስ የአማራ ማህበር በዳላስ በሊቀመንበርነት እያገለገለች የሚገኝና አሁን ኃላፊነቷን ለማስረከብ በዝግጅት ላይ ያለች፣ በዚህ ኮሚቴ የጠራውን የድጋፍ ማሰባሰብ ከማህበሩ ጋር በመተባበር በዳላስ እየካሄደ ይገኛል። ይሄ ኮሚቴ የሚሰራውን ስራ በተመለከተ እንዲሁ የአራቱ የፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አሰባሳቢ ኮሚቴ ሰብሳቢ እንዲሁም የአማራ ማህበር በሚቺጋን ሊቀመንበር አቶ ላከ ምስክርም መስመር ላይ ይገኛሉ። ሁለቱም እንግዶቼ ጋር በመጪው አሁን የፊታችን የሚደረገውን የዳላሱን ዝግጅት መሰረት አድርገን እየተወያየን እንቆያለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። ጤና ይስጥልን እንግዶቼ። እንግዲህ እህታችንን እናስቀድም። ሳራ ሽመልስ ከዳላስ እንደምን ሰነበትሽ? እንኳን ደህና መጣሽ።
ሀብታሙ እንደምን ዋልክ? ሳራ ሽመልስ እባላለሁ። የዳላስ አማራ ማህበር የቀድሞ ሊቀመንበር፣ አሁን አዲስ ሊቀመንበር መርጠናል። አዲስ ስራ አስፈጻሚዎች መርጠናል። አሁን በህዝብ ግንኙነት እቀጥላለሁ ማለት ነው።
ከልብ አመሰግናለሁ አቶ ላከ። እንግዲህ ያው ለህብር ሬዲዮ ቤተሰቦችም አድማጮችም ሳራም ሁለታችሁም አዲስ አይደላችሁም። አቶ ላከም እንግዲህ ሁለተኛ ጊዜ ነው ስንገናኝ። እንደምሰነበቱ እንኳን ደህና መጡ። ከኮሚቴው እንደው ወደ ውይይታችን ከማለፋችን በፊት እንኳን ደህና መጡ።
እሺ ሀብታሙ አመሰግናለሁ። በአንተ እንሂድ፣ አንተ ብትለኝ ይቀለኛል ለእኔም በዛ ብንሄድ። በጣም አመሰግናለሁ አቶ ሀብታሙ፣ አንተንም ህብር ራዲዮንም ለዚህ እድል እንደገና ስለሰጣችሁኝ በፕሮግራማችሁ ላይ ቀርቤ ውይይት እንድናደርግ በጣም አመሰግናለሁ። ለምታደርጉት ሁሉ ፕሮግራም፣ ለህዝባችን የምታቀርቡት የጠራ መሳሪያ ሁሉ፣ መረጃ ሁሉ በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ሳራ ብዙ ጊዜ በተለያዩ አካባቢዎች ካሉ የአማራ ማህበራት መካከል እንግዲህ በጥሩ እንቅስቃሴ ውስጥ ከሚጠቀሱት አንዱ የአማራ ማህበር በዳላስ ነው። በዛ እንግዲህ አሁን በሊቀመንበርነት አገልግለሽ ኃላፊነትሽን አስረክበሽ አሁን ህዝብ ግንኙነት ሆነሻል። እንግዲህ አራቱ የፋኖ አደረጃጀቶች የጠሩት በተቆጣጠሯቸው አካባቢዎች የሰብአዊ ድጋፍ የማሰባሰብ እንቅስቃሴ ኮሚቴ አቋቁመዋል። ከኮሚቴው ጋር ምን እየሰራችሁ ነው? አሁን በዳላስ እየተዘጋጀ ያለው ዝግጅት ምን ይመስላል?
እሺ፣ አመሰግናለሁ ሀብታሙ። እንግዲህ ሁሉም ሰው የራሱ ኃላፊነት አለበት። የተለያየ ኃላፊነቶች አሉ። እኛ እዚህ እንደሆነ ከኛ የሚጠበቀው አንደኛ መሬት ላይ ያለውን ህዝብ ማገዝ መርዳት ነው። እኛ በብዙ ጦርነትና በብዙ መከራ ውስጥ እያለፍን ነው በአሁኑ ሰዓት እና ያንን መስራት የምንችለው እዚህ ባለንበት ደግሞ እኛም ተሰብስበን ለህዝባችን መድረስ ያለብንን ስንደርስ ነው። ይህም በተመለከተ እንግዲህ በአራቱም አካባቢ ያሉ የአማራ ፋኖ አደረጃጀቶች ሰብአዊ እርዳታዎችን እያደረጉ ነው። እኛም አሁን አንዳንድ ቦታዎች ላይ ብዙ ድርቆች አሉ፣ ስደቶች አሉ፣ ብዙ ረሃብና ብዙ መንገላታት አለ። ያንን ማድረስ የምንችለው በእነሱ ትብብር ነው እና ይህንንም እነሱ አዘጋጅተው ለመተባበርም ፈቃደኛ ሆኖ ከጦርነቱ ባለፈ በዛ ውስጥ የሚያልፈውን ህዝብ ለመርዳት በፈቃደኝነት እንዲና እያደረግን ነው ብለው ሲመጡ እኛ ደግሞ እዚህ ኃላፊነታችንን ለመወጣት በየአካባቢያችን ተደራጅተን ለማገዝ ተነስተናል እና እሱን ዝግጅት በጥሩ ሁኔታ እያካሄድን ነው።
ከልብ አመሰግናለሁ። እንግዲህ አቶ ላከ ቀደም ሲል ጠቅሼዋለሁ። የአማራ ማህበር በሚቺጋን ሊቀመንበር እንዲሁም የአማራ ፋኖ ጊዜያዊ የሰብአዊ ድጋፍ አስተባባሪ ሊቀመንበር ነህ። በተለያዩ አካባቢዎች እንግዲህ February 16 በዳላስ ቴክሳስ የሚደረገውን ዝግጅት ጨምሮ እያደረጋችሁት ያለው እንቅስቃሴ ምን ይመስላል? ባለፈው የኮሚቴው ምስረታ መሰረት አድርጎ ከአቶ መስፍን ዘመድኩን ጋር ቀርባችሁ ውይይት አድርገን ነበርና ከዚያ በኋላ ያሉም በአሁኑ ወቅት እየሰራችኋቸው ያሉ ስራዎችም የዳላሱን ጨምሮ እንቅስቃሴያችሁ ምን ይመስላል?
እሺ አመሰግናለሁ እንደገና ሀብታሙ። እንግዲህ አዎ ዛሬ 6 ሳምንት 5 ሳምንት ገደማ ተገናኝተን ተወያይተን ነበረ። በዛ ጊዜ ልንሰራ ያሰብነውን ያቀድናቸውን ተወያይተን ነበረ። አሁን ዛሬ የት ነው ያለነው ስንል በጥሩ ሁኔታ ፕሮግራሞቻችንን አቅደን በደንብ የምንሄድባቸውን ከተማዎች ዝርዝር አውጥተን ቀናቶቹን ወስነን ዝግጅቶች የተካሄዱ ናቸው። የመጀመሪያው ዝግጅት አሁን እህቴ ሳራ በዳላስ እንደገለጸችው አሁኑ ፊታችን ቅዳሜ ይደረጋል። ዳላስ ለኔ በጣም ልዩ የሆነ ከተማ ነው። ለ30 ዓመት እንደውም ከዛም በላይ እንደ ሁለተኛ ከተማ ልለው የምችለው ነው። ቤተሰቦቼም ጓደኞቼም ብዙ የሚኖሩበት ስለሆነ በጣም አውቀዋለሁ። በጣም I look forward ለዚህ ቦታ ላይ ሄጄ ከህዝቡም ለመገናኘት ለመወያየት እየጓጓው ነው። ከዛ ቀጥለን በሎስ አንጀለስ በ February 23 ዝግጅት አለን። ከዛ ሺካጎ March 1st ላይ በ March 1 ነው። እንግዲህ ይቅርታ ቋንቋውን ያደባለኩት ብናገር ከሀገር ከወጣሁ ወደ 50 ዓመት ሊሞላኝ ነው። ከዛ በ March 15 ሲያትል ነን። ከዛ ደግሞ በ March 26 ቬጋስ እንገኛለን። የእናንተ ከተማ ነው፣ እዛ እንከሰታለን። ከዛ ቀጥሎ ደግሞ በቅርቡ የምናሳውቀው በቶሮንቶ ላይ እዛም ከፍ ያለ ጥሩ ዝግጅት አቅደናል። እሱን ቀኑን እናስታውቃለን በቅርቡ። በመጨረሻም በአፕሪል 5 ማለት ነው ሰባተኛውና የመዝጊያው ዝግጅት በዋሽንግተን ዲሲ ለማድረግ እንግዲህ ተዘጋጅተናል። ያም የትኬት ሽያጩ አሁን በቅርቡ ይጀምራል። ዝግጅቱ ያን ይመስላል። ሀብታሙ፣ በእኛ በኩል ያኔ ከተነጋገርን በኋላ በጣም ተጠናክረን ጥሩ ፕላን አውጥተን እየተንቀሳቀስን ነው። አመሰግናለሁ።
ከልብ አመሰግናለሁ ሳራ። እንግዲህ ያው የጦርነቱ ጉዳት በየቀኑ የምንሰማው የሚያሰቅቅ ስለሆነ ሰብአዊ ጉዳቱም ቀውሱም የዛኑ ያህል እየጨመረ እየተጠናከረ የሄደበት ሁኔታ አለ። እንግዲህ የፋኖ እንቅስቃሴን ለመደገፍ በተለያዩ መንገዶች ሲደረጉ የነበሩ ከዚህ ቀደም በተናጠል ኮሚቴ በማቋቋም ያደረጉትን እንቅስቃሴ መሰረት አድርጎ የለም አንድ ላይ ነው የሚለው ጉዳይ ቢያንስ አሁን በተደራጀ መንገድ አራቱ አደረጃጀቶች አንድ የሰብአዊ ድጋፍ አሰባሳቢ ኮሚቴ ሰይመዋል። ይህን ተከትሎ እናንተ በዳላስ እንግዲህ አሁን February 16 የሚደረገውን ዝግጅት ለማሳካት ምን እየተደረገ ነው? እንደው አንዳንድ ጊዜ ያው ብዙ ጊዜ እንዲህ አይነት ዝግጅት ደግሞ ሲታቀድ በጎን ደግሞ የሚጓተቱ ነገሮች አሉ። ያም የተለያየ እንግዲህ የተለያየ ፍላጎት ያላቸው ወገኖች አሉ። ያንን ተከትሎ የተለያዩ ስም ማጥፋቶች ያሉበት ሂደት አለ። አልፎ አልፎ የማየው እንቅስቃሴ አለና በዳላስ አሁን ባለው ተጨባጭ ሁኔታ ውስጥ ህዝቡ እነዚህ የፋኖ አደረጃጀቶች በጋራ የወከሉት ኮሚቴ የሚያዘጋጀው የጠራው የሰብአዊ መብት የሰብአዊ ድጋፍ አሰባሳቢ ኮሚቴ የጠራው ስብሰባ መሆኑን ተገንዝቦ ይሄን መሰረት አድርጋችሁ እያደረጋችሁ ያለው እንቅስቃሴ አለ ወይ?
አዎ፣ ምንድነው እንግዲህ የአማራ ትግል ከብዙዎቹ የብሔር ተደራጅተውም ይሁን በራስ በማንነታቸው ተሰብስበው ከሚሰሩት የኛ በጣም አጭር እድሜ ነው ያለውና የኛ ማህበረሰብ ደግሞ ይህንን ሐሳብ አልለመደው። ይህንን በምንጀምርበት ጊዜ የአማራ ማህበር ብለን በምንመጣበት ጊዜ የአማራ ማህበር ብለው የጀመሩ ሰዎች በሚነሱበት ጊዜ ትልቅ ተቃውሞ ነበረ። ሰው ራሱን አማራ ነኝ ብሎ መግለጽ የማይፈልግበት ደረጃዎች ነበሩ። አሁን ደግሞ በግልጽ እየወጣን ይሄ አማራ በዚህ መልኩ መቀጠል አይችልም፣ ስለዚህ ተሰብስበን አንድ ነገር ማድረግ አለብን ስንል ብዙ ይህንን ሐሳብ የማይደግፉ ሰዎች ማስቆም ይፈልጋሉ፣ እንዳይሰራ ይፈልጋሉ፣ በተለያየ መልኩ ማፍረስ ይፈልጋሉ። እና ይህንን ነው በግልጽ እያየን የመጣ ነው። እና ከዚህም አልፎ መሬትም ላይ ያሉትን እንዳይረዱ የሚደረግበት ረጅም ርቀት የሄደ መንገድ አለና ባለፉት 30 ዓመት የአማራን ህዝብ እንደው ከሰቆቃው ይልቅ የአማራን ህዝብ እንደው ዝም ብሎ እየተከተለ ገንዘብ አምጣ እንደዚህ አርግልን ከማለት ውጪ ብሶቱንም ችግሩንም ብዙም ተነስቶ አያውቅም። አሁን በግልጽ የራሳችንን ችግር ያለብንን መከራ ራሳችንን የምንፈታው የሚያግዙን ደግሞ ሌሎች ብሔሮችም ይኖራሉ። ይህንን ነገር ተቀብለውት ብለን ነው ተዘጋጅተን የጀመርነው። አሁን ይህንን በምንሰራበት ጊዜ የተለያዩ እንግዲህ ማወቅ አልቻልንም፣ ግን ደግሞ ይህንን ነገር እንዳይሳካ መሬት ያሉት እንዳይታገዙ እነዚህ አራቱ አንድ መምጣታቸው በጣም ያሳሰባቸው የተለያየ ወረቀቶችን በመበተን ህዝቡ እንዳይመጣ፣ እንዳይሰበሰብ፣ እንዳያግዝ ልከዋል። ወረቀቶች ተበትነዋል በየከተማው ለአባላቶቻችን ደርሷቸዋልና ለኛም ደርሶናል። ምንድነው የተረዳነው? ይሄ ነገር የሚቆም አይደለም። አማራ ከዚህ በኋላ ህይወቱንና ኑሮውን ለሌሎች እንዲወስኑለት ሰጥቶ ቁጭ የሚል አይደለም። እኛ ከዚህ በኋላ የራሳችንን ችግርም የምንፈታው እኛ ነን። ደስታችንም ከህዝብ ጋር ከሁሉም ጋር ራሳችን አብረን ሆነን ነው የምናደርገው። ይሄንን ለማስቆም ነው እንግዲህ አንዱ ችግር ያለው፣ እሱንም በተለያየ መልኩ እያየነው ነው። እሱን ለመታገል ያደረግነው ምንድነው? ለህዝባችን በግልጽ መናገር ነው። የምንሰራውን ስራ በአግባቡ ማሳየት ነው። የምንሰራቸው የምናደርጋቸውን ነገሮች በሙሉ አባላቶቻችንም እዚህ የነዋሪውን በሙሉ እየመጣ እንዲጠይቅ በርን ክፍት አድርጎ ግልጽ የሆነ አሰራር ማዘጋጀት ነው እና እሱን ያደረግነው። ለምሳሌ አሁን የምናደርገው fundraising በግልጽ ለምንድን ነው የምናደርገው የሚለው በግልጽ አስቀምጠናል። እነዚህ በአማራ ክልል ያሉ አራቱ ፋኖ አደረጃጀቶች አንድ ላይ መጥተው የሚያደርጉት ነው። በቃ ይህንን ነው በቀጥታ የምናደርገው። የምናደርገው ስራ በሙሉ አሁን በተዋቀረው ኮሚቴ አቶ ለአካ ይገኛሉ። እሳቸው እዛው ፊት ለፊት የሚያዩት ነገር ነው። ለህዝቡ ግልጽ የሚደረግ ነው። መሬት ላይ ያሉት እያንዳንዱን ነገር እንዲያውቁ በግልጽ አስቀምጠን የምናደርጋቸው ናቸውና ይሄ ተደብቆ ተሸፍኖ የሚሰራ ነገር እንዳይኖርም እሱን እንደዚህ አይነት ክፍተቶችንም በማስወገድ ከዛ በተጨማሪ ደግሞ ህዝቡም ደግሞ ንቃተ ህሊናው ስለዚያን ስለ አማራ አደረጃጀቶች፣ ተቋማት እንዲሁም ስራዎችን በግልጽ እንዲያውቅ በመጥራት፣ በመሰብሰብ፣ ገለጻ በማድረግ፣ ሪፖርት በማቅረብ እነዚህ ነገሮች እየታገልን ነው የምንገኘው። እንግዲህ የአማራ ከእውነት ጥያቄ ያለው ከሆነ የዛን ቀን መጥቶ በአደባባይ ተሳትፎ አይቶ መርምሮ ጠይቆ ማግኘት ይችላል። አይ ካለ እንግዲህ ጠላት መቼም አይጠፋም፣ ይኖራል። እኛ ደግሞ ጠንከር ስንል ነው ጠላትን ማሸነፍ የምንችለው። እሱን ደግሞ ተጠናክረን እንታገለዋለን ማለት ነው። ያው ጠላት ይጠፋል ብለን አናስብም፣ ግን ደግሞ የኛ ጥንካሬ ይወስነዋል።
ከልብ አመሰግናለሁ አቶ ላከ። እንግዲህ መቼም ኢትዮጵያ ኢትዮጵያ ለማለት አንተ የምትቀርብ ይመስለኛል። ቀደም ሲል ነው ከሀገር የወጣኸው። በዛ ጊዜ የነበረው በተለይ ማንነት ተኮር ጥላቻው እንግዲህ ከጥላቻ አልፎ የሰዎችን ሕይወት እስከ መቅጠፍ፣ ምንም የማያውቁ ሕፃናት ወላሂ ሁለተኛ አማራ አልሆንም እስከ ማለት የደረሱበትና በግፈኞች የተጨፈጨፉበት የአማራ ማንነት ነው። ጎንደሬነት፣ ጎጃሜነት፣ ሸዋነት ወይም ወሎዬነት አይደለምና አማራ አሁን የህልውና አደጋ አለብኝ፣ ይሄ አደጋ ለአንዴና ለመጨረሻ ጊዜ መቀረፍ አለበት፣ መጪው ትውልድም ተመሳሳይ መከራና ችግር እንዳይከፍል በማንነቱ የሚሳደድ በገዛ ሀገሩ ባይተዋርና የተዋረደና ተሳዳጅ ሁለተኛ ዜጋ እንኳን ክብር ያጣም ሊሆን አይገባም የሚል የተከፈተበትን የእብሪት ጦርነት ተከትሎ ህልውናውን ለማስከበር እየተንቀሳቀሰ ነው። እነዚህ በተለያዩ አቅጣጫዎች በፋኖ ትግል ውስጥ እንቅስቃሴ ያደረጉ ያሉ ወገኖች ደግሞ አማራ ለአንዴና ለመጨረሻ ጊዜ ይሄንን ወርቃማ እድል ማበላሸት የለበትም፣ ህልውናችንን ማስከበር አለብን ብለው የህይወት መስዋዕትነት እየከፈሉ ነው። ገና ሮጠው ያልጠገቡ ብዙ ተስፋ ያላቸው ከዩኒቨርሲቲ ተመርቀው ብዙ ነገር ሊያደርጉ የሚችሉ ወጣቶች ጭምር መስዋዕትነት እየተከፈሉበት ያለው ትግል ነውና አሁን 11ኛ ሰዓት ላይ ደግሞ ተነስቶ የለም የብሔር ፖለቲካ አያስፈልግም፣ አማራ ተነስቶ በማንነቴ ልቁም፣ በማንነቴ ሳቢያ የሚመጣብኝን ጥቃት ልከላከል ሲል የለም የብሔር ፖለቲካ ሄዶ ሄዶ ችግር ነው በሚል የብሔር ፖለቲካን ያልጣሉ ወይም በህግ ማገድ የማይፈልጉ ከብሔር ፖለቲካ አልፎ ደግሞ የብሔር ፖለቲካ ኢምፓየር እንመሰርታለን በሚል አማራንም ሌላውንም ድራሹን እናጠፋለን በሚል ይሄው በኮሪደር ልማት በጫካ ፕሮጀክት ስም አዲስ አበባ ምን እየተደረገ እንደሆነ፣ ሸገር ከተማ የተባለው ላይ ምን ሲደረግ እንደነበርና ሌሎችም አካባቢዎች የሚቀጥል አደጋ ባለበት ሂደት ውስጥ አሁንም አማራ ከኢትዮጵያዊነት ጋር ችግር የሌለበት ማህበረሰብን ኢትዮጵያ ኢትዮጵያ ካላልክ በስተቀር አማራ ካልክ ትጠፋለህ፣ ያጠፋሃል፣ የትም አትደርስም የሚል ፉከራ የሚያዋጣ ነው ወይ? በአንድ በኩል እነዚህን ስልጣን ላይ ያለውን የብሔር ፖለቲካ እየደገፉ አማራ ደግሞ በብሔር የሚመጣብኝን ጥቃት ልከላከል ሲል እንደ አዲስ አጀንዳ ለመስጠት የሚደረግ ሙከራ አለና ከዚህ አኳያ በተለይ እነዚህ የፋኖ እንቅስቃሴዎች እያደረጉት ያለውን ትግል ተከትሎ ደግሞ ሰብአዊ ቀውሱ የበለጠ ትግሉን እንዲጎዳ ለማድረግ እየተወሰደ ያለውን እርምጃ ለመከላከል እንዲህ አይነት ኮሚቴ ሲቋቋም እንዲህ አይነቱን ጥያቄዎችና መጓተቶች የሚመጡት ከራሱ ከአማራው ጭምር ነውና ይሄን አደጋ እንዴት መሻገር ይቻላል?
በጣም በጣም ጥልቅና ጥሩ ጥያቄ ነው ሀብታሙ። ይሄ ጥያቄ እንደውም ጥሩ መንደርደሪያ ነው የሰጠኸኝ። እንግዲህ ሰፋ ያለ ስለሆነ በተቻለኝ እንደው አንዱንም ጣል ሳላረግ መመለስ እወዳለሁ ይሄን ጥያቄ። እንግዲህ በእድሜም ትንሽ ጠና ያልኩ ገፋ ያልኩ ነኝ። አሁን የትግሉን ሂደት ከ50 ዓመት ጀምሮ ሄጄበታለሁ። ከወጣትነት ዘመኔ ጀምሮ አይቼዋለሁ። በጊዜው ኢትዮጵያ ትቅደም ሲባል እውነት አብዮት መስሎት የመጀመሪያው የኢትዮጵያ ሕዝብ የተታለለበት ጉዞ ያ ነበረ። ኢትዮጵያ ሁልጊዜ እንደቀደመች ነበር፣ ወደኋላም ቀርታ አታውቅም። ለኢትዮጵያ ያልቆመ ኢትዮጵያዊ አልነበረም። ያ ኢትዮጵያ ትቅደም የሚለው የመጀመሪያው እንትን ስሎጋን ብዙዎቻችንን አታሎ ደርግ ያን አይነት ውድመት የፈጸመበት ሂደት ነበረ። ያ እንደዛ እንዳለ still የኢትዮጵያ ጉዞ የኢትዮጵያ ታሪክ ነው ትርክቱ ሁሉ ነገር እና ግን እንደጠቀስከው ከጎን ይሄ የዘረኛነት ጉዞና በጣም በጣም ጽንፍ የረገጠ ሂደት ከዛን ጊዜ ጀምሮ የሄደ እንዲያውም ከዛም በፊት ምናልባት በጣሊያንም ጊዜ ተጠንስሶ የነበረ ያንን ፕላን ነው አምጥተው ያስፈጸሙልን ማለት ይቻላል። ይሄ ደግሞ በውጪ ሀገራት ተጽዕኖ የሚሆን ነው። እስካሁን ያለንበት ጊዜ ድረስ የምናየው ነው። ይሄ በቢሊዮን የሚቆጠር ዶላር የሚፈሰው እዛ ሀገር ለምን እንደሆነ አይተነዋል ማለት ነው። በተለይ የአማራውን ህዝብ እና የቆሙ የጸኑ ሃይማኖቶችን የኦርቶዶክስ ሃይማኖትን፣ የእስልምና ሃይማኖትን እነዚህን ለማጥፋት ነው ትልቁ ትልቁ effort ያለው። ይሄ ግልጽ ነው። እንግዲህ በዚህ ጉዞ ውስጥ በዚህ መከራና እሳት ውስጥ እየተጓዘ ነው ወያኔ መጥቶ ጊዜውን ጨርሶ የሄደው። አሁን ወያኔ እንግዲህ የት እንደደረሰ አይተናል። አሁን ደግሞ የዛሬ 6 ዓመት 7 ዓመት የአሁኖቹ ከፋሽስቱም ስርዓት የባሰ ጨካኝ የሆኑ ሰዎች መጥተው የሚያደርጉትን አይተናል። የጠቀስካት ልጃችን አይሻ በጣም ያሳዝን ነው። ሁላችንም የጻፍንላት ነን። ሁለተኛ አማራ ሆኜ አልወለድም ያለች እስከዛ ደረጃ የሚያደርስ ንግግር በህፃናት የተቀረጸበት ነው። ታሪክ አይረሳውም ይሄንን። አሁን በዚህ ደረጃ አማራ ተገፍቶ ተገፍቶ የህልውና የመቆም እንትኑ ምንም ዋስትና በሌለው ጊዜ እንደገና አሁንም የድሮውን ጨዋታ ዘርግተው ይሄ እኔ ስሁት ኢትዮጵያዊነት ነው የሚለው፣ እንደውም ቃሉ ተመችቶኛል። ከፕሮፌሰር ሀብታሙ የተበደርኩት ነው ይሄ ቃል። ምክንያቱም በጣም በጣም እውነተኛ ሰው ነው በፕሮግራሞቹ ላይ በሚናገራቸው ነገሮች እና ስሁት ኢትዮጵያዊነት የያዙ ሰዎች ናቸው ይሄንን ነገር የሚናገሩት ማለት ነው። አሁን አማራ በብሔር መደራጀት የለበትም፣ እንደገና ራሱ ሊቆም አይገባውም የሚሉት መጀመሪያ ነገር አማራ በእግሩ ቆሞ መሄድ ራሱን መቻል አለበት፣ ራሱን ማዳን አለበት። በዚህ ሂደት በዚህ ጉዞ ሌላውም ብሔር ብሔረሰብ ተነስቶ እኔም አማራ ነኝ ብሎ አብሮ ከጎኑ ሊቆም ይገባዋል። አሁን ያንንም የሚያደርጉ አሉ፣ አይተናል። እንኳን ደህና መጣችሁ እያልን ወደፊት ነው የምንሄድ እንቀጥለው። ከዚህ ግን አውጥቶ የአማራውን ትግል ዝቅ አድርጎ አንኳሶ በየቲክቶኩ በየሚዲያው በየእንትኑ የሚያጫጩሁት እነዚህ ለእኔ ምንም ቦታ አልሰጣቸውም። እንደውም የጭሩሌ ገበታ ነው የሚመስለው ስራቸው ሁሉ በጣም አሳዛኝ ነው። ከሰውነትም ዝቅ ብለው ሰው ምን እንደሆነ ሊረዱ ያልቻሉ ናቸው። አሁን የኛ ኮሚቴ የሚሰራው በጣም በጣም fundamental የሆነ ስራ ነው። በመጀመሪያ ነገር ባለፈው ጊዜ እንደተናገርነው የኛ ኮሚቴ ሁለት ዓላማ ነው ያለው። የተሰጠውም ኃላፊነት ሁለት ነው። አንዱ የአጭር ጊዜ ድጋፍ እርዳታ ማሰባሰብ ነው። ምክንያቱም ቀደም ብለህ አንተ ጠቅሰኸዋል። የድሮን፣ የፈንጂ፣ ሁሉ የሰብል መቃጠል፣ የሁሉ ውድመት የሚደርሰው በአማራ ህዝብ ላይ ጨርሶ ፋሽስት ጣሊያን እንኳን ካደረገው በላይ ነው። እንግዲህ እዛ ደረጃ ላይ ያለ ነው ማለት ነው። ፋሽስት ጣሊያን ከውጭ መጥቶ ነው የወረራት ኢትዮጵያን። እነዚህ ግን እዛው በልተው እዛው ጠጥተው በህዝቡ ገንዘብ ተምረው ያደጉ በጣም በጣም ኖረኛ የሆኑ ሰዎች ናቸው ይህን የሚሰሩት ማለት ነው። የሚያገለግሉትም ማን እንደሆነ እንግዲህ እያወቅነው ሄደናል። አሁን ከውጭውም ማነቆ እየመጣ ነው፣ ከውስጥም ጦርነቱ እንዳሰቡት አልሄደላቸውም። የኢትዮጵያ ህዝብ ብድግ ብሎ እነዚህን ሰዎች በቃ ብሎ ሁሉም በአደባባይም በጎዳናውም ወጥቶ ድምፁን አሰምቶ የሚቆምበት ጊዜ ነው። ከዛ በተረፈ ይሄ በውጭ ምንጫጫውና አሁንም የአማራውን ትግል ወደኋላ ሊጎትት የሚለው እኛ አናዳምጠውም፣ ለሱም ጊዜም አንሰጠውም። ወደፊት ነው የምንቀጥለው። ሁለተኛው ዓላማችን ሀብታሙ የዚህ ኮሚቴ ከዚህ ከአጭር ጊዜ እርዳታ አሰባሰብ አለፍ ብለን ደግሞ ቋሚ በሆነ መንገድ ህዝባችን የሚቋቋምበትን እና ይሄ የፈረሰው ሁሉ infrastructure ያ የሚመሰረትበትን የሚሰራበትን በደንብ ቁጭ ብለን በመወያየት የሚሰራበትን ማቋቋም ነው። እንኳንስ ተሰበሰብን፣ እንኳንስ እንደነ ሳራ አይነት ያሉ እህቶች መጡልን። የኛ እድሜ ወጣት ግማሽ የሆኑ ናቸው፣ ግን በሀሳባቸው ደግሞ ትልቅ የሆኑ ናቸው። ብዙ አሉ የዛ አይነት ልጆቻችን ናቸው። እናበረታታቸዋለን፣ ከጎናቸው ቆመን እንግዲህ የኛ ኮሚቴ አሁን ጥሩ ቦታ ላይ ደርሷል። በጣም በሚገርም ሁኔታ ማንተዋወቅ ሰዎች ነን ተሰባስበን ከጥቂቶቻችን በስተቀር እዚህ ደረጃ የደረስነው። እንግዲህ ይሄንን የምታየውን ሁካታ እና ጫጫታ ሁሉ እና በስራችን ነው የምንፈታው። ያ ነው በአጭሩ ሊሆን ይችላል። የዘለልኩት ነገር ካለ አስታውሰኝ እመለስበታለሁ። ሀብታሙ thank you።
ከልብ አመሰግናለሁ አቶ ላከ። እንግዲህ ሳራ፣ ያው መቼም የአማራ ትግል ጎን ለጎን ደግሞ የተለያዩ አደረጃጀቶች በተለያየ ጊዜ በተለያየ ስያሜ የገንዘብ አሰባሰብ እንቅስቃሴዎች አሉ። ከአማራ ስም የተቋቋሙ ማህበራት በታማኝነት ኃላፊነታቸውን የሚወጡ መሬት ላይ ላለው ህዝብና እንቅስቃሴ የበኩላቸውን አስተዋጽኦ ያደረጉ ያሉትን ያህል ደግሞ ያው ማህበራቱን እንደ ግል ሱቅ የሚጠቀሙ ግለሰቦች ያሉበትም ውስጥ ውስጡንም ገንዘብ በዚህ ትግል ስም የሚሰበስቡ ግለሰቦች ሁሉ አሁን እንዲህ አይነት እንቅስቃሴ አራቱም ኮሚቴዎች የራሳችን ወኪል አለን ብለው ሲመጡ በአንድም ሆነ በሌላ መንገድ ያው ቅሬታዎች መነሳታቸው አይቀርም። በዚህ ትግል ስም መነገድ፣ በዚህ ህዝብ ስም መነገድ፣ ግማሹም በኢትዮጵያዊነት ስም ያቋቋመም ድርጅት ካለ አማራን ለአጋፋሪነትና ለእርዳታ አሰባሰብ ካልሆነ በስተቀር ትክክለኛ የሆነ ሚና እንዲኖረው እንደማይፈለግ ያው በግንቦት 7 ጊዜ የታየ ሀቅ ነው። ይሄን ተከትሎ እንግዲህ የሚመጡ ፈተናዎች ይኖራሉ። ይሄ ኮሚቴው ምናልባት ለአጭር ጊዜ ነው ብለዋል የፋኖ አደረጃጀቶች። ወደፊትም የሚያቋቁሙት ኮሚቴ ሊኖር ይችላል። ዞሮ ዞሮ ግን እነዚህ ሁሉ ፍላጎቶች ደግሞ በአማራ ስም ደረት እየደቁ ገንዘብ ሲሰበስቡና ኪሳቸውን ሲሞሉ የነበሩ ግለሰቦችም የተለያዩ አደረጃጀቶችም እንደገና ደግሞ በታማኝነት ይህንን ሲሰሩ የነበሩ ማህበራት መካከል እናንተ ማህበር ጨምሮ ደግሞ የለም እነዚህ የፋኖ አደረጃጀቶች ያቋቋሙት ኮሚቴ ነው፣ ኃላፊነት አለብን፣ በጋራ አብረን መስራት አለብን በሚል ያው February 16 በዳላስ የጠራችሁት ዝግጅት አለና እንደናንተ ሁሉ በሌሎች ቦታም የተጠራ ስላለ ይሄን ፈተና እንዴት መሻገር ይቻላል? ሳራ።
እሺ፣ ወደሱ ጥያቄ ከመሄዴ በፊት አሁን አቶ ለአከም በጠየቅከው ላይ አንድ ሀሳብ መጨመር እፈልጋለሁ። በነገራችን ላይ አማራ ተብሎ መደራጀቱ በጣም የሚያሳስባቸው አሁን አንተ ከጠየቅከው ጥያቄ ጋር በአማራ ላይ በአማራ ደም የሚተዳደሩ ሰዎች አሉ። ይሄ አሁን ህዝባችን በደንብ ስላወቀው እንደውም እስከዛሬ ድረስ ለራሱ ህዝብ መገደያ ሲያዋጣ የነበረውን ገንዘብ መሰብሰብ ጀምሯል። እና አሁን እቺ 2 ዓመት የሰጠችን ነገር ቢኖር ሌባውን፣ ማጅራት መቺውን፣ በአማራ ደም የሚቀልደውን፣ በኢትዮጵያ ስም የሚነግደውን በሙሉ ነቅሎ እያወጣ ነው። ወደ መጀመሪያው ሀሳቤ ስመለስ ethnic የብሔር ፌዴራሊዝም ኢትዮጵያ ውስጥ 30 ዓመት አልፎታል። በቃ አሁን ወደ 40ኛው ዓመት እየተጠጋን ነው። ኢህአዴግ ከመጣ ጀምሮ፣ ወያኔ ከተቆጣጠረ ጀምሮ በዛ ነው የሚተዳደረው። ዛሬ አማራ ክልል የሚደረገውን ጦርነት ብሔር ብሔረሰቦች በፓርላማ አጽድቀውት ነው ያ እየተደረገ ያለው። እያንዳንዷ ወንጀል የእያንዳንዱ ብሔር ተወካይ እጁን አውጥቶ ያጸደቀው ነገር ነው። ስለዚህ ይህንን የሚቃወሙ ብሔሮች አላየንም እስካሁን። እነዚህ ሰዎች አይወክሉንም፣ እኛን ወክለው አማራውን ህዝብ አያስጨፈጭፉም ብለው ሰላማዊ ሰልፍ ሲወጡ፣ ደብዳቤ ሲጽፉ፣ ሲቃወሙ አላየንም። በውስጥ በኩል ኢትዮጵያ ኢትዮጵያ እያላችሁ ኑሩ ግን ሲሉን በጣም ብዙ አይተናል። እኛ ዛሬ ሊረዳን የሚችለው እንደዚህ አይነት ውሳኔ የወሰኑትን የሚቃወም ብሔር፣ የሚቃወም ማህበረሰብ ተሰብስቦ በእኛ ስም አማራን ህዝብ አትግደሉ፣ አትወክሉንም የሚል ማየት እንፈልጋለን። እሱም ማየት አልቻልንም። አንደኛው። ሁለተኛው ነገር ደግሞ እነዚህ በብሔር ተደራጅተው ቤታቸውን የሰሩ ኢትዮጵያ ውስጥ ያሉ ብሔሮች አሉ። ሁሉም ማለት ነው። ከአማራ በስተቀረ ሁሉም ብሔሮች በብሔራቸው ተወክለው ነው የሚተዳደሩት፣ በብሔራቸው ነው የሚሰሩት። ያንን ይፍረስ፣ ትክክል አይደለም፣ ኢትዮጵያዊ እንሁን የሚል ግን አላየን። ሁሉም ብሔሮች እሱ ነገር ላይ አንድም ቀን ተቃውሞ የላቸውም። አማራ ላይ ሲመጣ ብቻ ነው ለምንድን ነው አማራ በብሔሩ የሚደራጀው? ለምንድን ነው በማንነታችሁ የምትሰበሰቡት? ለምንድን ነው በማንነታችሁ የምትዋጉት? ይሉናል። ግን ደግሞ ሄደው እነሱ የሚወክሉት ብሔር በዚህ መልኩ ተደራጅቶ እየተንቀሳቀሰ እየኖረ 40 ዓመት 30 ዓመት እንደሆነው መናገር አይፈልጉም። እሱንም ማፍረስ አይፈልጉም። የኢትዮጵያ ሕግ የሚሰራው ሌሎቹ ብሔሮች በብሔራቸው ቦታ ታጥሮ ተሰጥቷቸው እያስተዳደሩ ይኖራሉ። ከተማቸው ላይ ከቀበሌ ጀምረ እስከ ላይ ድረስ በእነሱ ራሳቸውን በሚመስላቸው በሚፈልጉት ሰው ይተዳደራል። አማራ ክልል ላይ ስትመጣ የአማራ ክልል የመላው ኢትዮጵያዊ ነው። አንድ ዓመት ከኖርክ ክልል ውስጥ ባለቤት ነህ፣ ማዘዝ ትችላለህ፣ መመረጥ ትችላለህ፣ አስተዳደር መሆን ትችላለህ። ትግሬ መጥቶ ማስተዳደር ይችላል፣ ኦሮሞ መጥቶ ማስተዳደር ይችላል፣ አፋሩም ሶማሌም ሁሉ መጥቶ መኖር ማስተዳደር እንደፈለገ የመሆን መብት አለው። አማራ ክልል በአሁኑ ሰዓት ኢትዮጵያ ማለት ነው። ኢትዮጵያ ያለችው አማራ ክልል ላይ ብቻ ነው። ሌሎቹ በብሔራቸው ሁሉንም ነገር አደራጅተው የተቀመጡ ናቸው። አማራው ስደተኛ ነው፣ በሀገሩ ስደተኛ ነው፣ ሲወጣ ስደተኛ ነው፣ በሌላው ጋር ሲሄድ መጤ ነው፣ በሀገሩ ደግሞ ተፈላጊ አይደለም። እና ይሄንን ሲቃወሙ አይተን አናውቅም። ተደራጅተውም ይሄንን ነገር ትክክል አይደለም ብለው ሲጽፉም አላየንም። ተሰብስበው እያደረጉ ያሉት ግን አማራ በአማራነት አትደራጅ፣ በቃ ልናይ አንፈልግም ነው። ይሄ ደግሞ ከነሱ ጥቅም አንጻር ስታይ ያ የሁሉም ዘሎ የሚገባበት ቤት የአማራው ቤት ነው፣ እንዲዘጋ አይፈልጉ። ስለዚህ ከዛ አንጻር ነው። ይህንን ደግሞ አሁን በከተማችን በምናዘጋጀው ዝግጅት ላይ ህዝባችን እንዲያውቅ እንፈልጋለን። እኛ በአማራነት ተደራጅተን የመጣ ነው። አማራ በማንነቱ እየተጠቃ ነው። ምሁራኖቻችን እየተገደሉ ነው። አይታችኋል በቅርቡ። ከዛ በፊት ላለፉት 5 ዓመታት የአማራ ተማሪዎች የአማራ ልጆች ትምህርት ቤት እየሄዱ አይደለም። ወደ ከ6 ሚሊዮን በላይ ስደተኛ አገር ውስጥ አማራ ክልል ላይ ከየቦታው እየተባረረ በየመጠለያ ጣቢያው ይኖራል። ገበሬው ማሳ ላይ እርሻው ላይ ይቃጠላል። ትምህርት ቤቶች በአብዛኛው dysfunctional የማይሰሩ ሆነዋል። ይህንን ከሌላ ክልል መጥቶ ሊያስተዳድረው ሊያስተካክለው አይችልም። ስለዚህ እኛም እንደሌላው ኢትዮጵያዊ ኢትዮጵያን ማስቀጠል እንፈልጋለን። ኢትዮጵያን እንወዳለን። በኢትዮጵያዊነት መኖር ነው የምንፈልገው። ግን እንደ ሰው ተከብረን እንደ ማንኛውም ሰው መብታችን ተጠብቆ መሆን አለበት። እኛም ቤታችንን ልናስተዳድር ሊፈቀድልን ይገባል። እኛም በማንነታችን እንደ ማንኛውም ኢትዮጵያዊ መኖር መፈቀድ አለበት። ለእኛ ብቻ ኃጢአት የሚሆንበት ምክንያት የለምና እኔ ከተማ ላይ የምትኖሩ በዳላስና አካባቢ የምትኖሩ አማራዎች ፍርሃት አያስፈልግም። ይሄ ህግ ተደርጎ በኢትዮጵያ ውስጥ እየተሰራበት እዚህ አብረውን የሚኖሩ ሰዎች እየደገፉ ያለውን የራሳቸውን ብሔር የአማራ ላይ ሲሆን ኃጢአት ሊሆን አይገባም። ቤተክርስቲያን አብራ ልትቆም ይገባል። የሚሞተው የሚጠፋው የጋራ ነገር ነው። ብዙ ነገሮቻችን ነው። ሃይማኖታችን አይመረጥ፣ ማንነታችን አይመረጥ። በሁሉም አቅጣጫ ነው የምንገደለውና የምንሰደደው። ይህንን ሊያግዙን ይገባል ብለን ጥሪ ማቅረብ እፈልጋለሁ። ይህንን ለመታገል ደግሞ በአደባባይ በያገኘነው አጋጣሚ በየቦታው ሁሉ ይህንን እየተናገርን እያሳወቅን ሰው እንዲመጣ እያደረግን ሌሎችም ብሔሮች መጥተው እንዲጠይቁ፣ ምንድነው ስራችን፣ ምንድነው የምናደርገው፣ ለኢትዮጵያ ያለን አመለካከት ምንድነው፣ በኢትዮጵያ መቀጠል ላይ የምናደርገው አስተዋጽኦ ምንድነው የሚለው እንዲወያዩ፣ እንዲመጡ፣ እንዲያግዙንና ኢትዮጵያንን ማዳን አማራን ከማዳን ይጀምራል እንላለንና እሱ እንዲያደርጉ እንፈልጋለን። አመሰግናለሁ።
ሀብታሙ፣ እዚህ ጋር ይፈቀድልኝ ልጨምር ትንሽ።
ቀጥል አቶ ላከ።
እሺ፣ አሁን እህቴ ሳራ በተናገረችው ላይ እኔም ትንሽ መጨመር እፈልጋለሁ። እንደ እውነቱ ለመናገር ከቅድሙም ጥያቄ ጋር የተገናኘ ስለሆነ ይሄ ሰፋ ያለ ውይይትም ይጠይቃል። በአማራነት መደራጀት ምርጫ አይደለም፣ ቅንጦት አይደለም፣ ዘረኛነት አይደለም። እንዲያውም በተቃራኒው አሁን በአማራነት ተደራጅቶ የመጣውን አደጋ መመከት ራስን ለማዳን ከዛ የተነሳ ነው። ሀገርን ለማዳን፣ ወገንን ለማዳን ከዛ የተነሳ መሆኑን ሊረዱት ይገባቸዋል ወንድሞቻችን እህቶቻችን በሙሉ። እና ሳራ በደንብ አድርጋ ገልጸዋለች። የአሁኑ ትውልድ በተለይ የነ ሳራ ትውልድ እና ከዛም በኋላ የመጡ ትውልዶች በእሳት ተቃጥለው በመከራው ተጉዘው እዚህ የደረሱ ናቸው። የኔ ትውልድ በኢትዮጵያዊነቱ የኖረና ያንን ያየ ነው። አሁን ግን በዛም የነበር ነው ያየነው ያን ጊዜ አሁን የሚደረገውን ግፍ መከራ ስናይ አማራ ለራሱ ሲል ተነስቶ ራሱን ማዳን እንዳለበት ምንም ጥያቄና መልስ የለውም። ወንድሞችና እህቶች፣ ብሔር ብሔረሰቦች ምንጊዜም አለን፣ እንጓዛለን። አይኖ በግለሰብ ደረጃ የሚደግፉን አሉ። ወጥተው በእናንተም ፕሮግራም ላይ የሚናገሩ የተከበሩ ዶክተሮች አሉ። በጣም እናከብራቸዋለን። እነዚህ ሰዎች በያዙት እንዲቀጥሉ እንፈልጋለን። ድምጽ እንዲሆኑ እንፈልጋለን። እኛ ግን ራሳችን አማራንን ብለን ራሳችን የምንጠራ ሰዎች ከአሁን በኋላ የምናፍርበት ወደኋላ የምንሄድበት ምንም መንገድ የለም። ራሳችንን በህልውናችንን ማስከበር አለብን። ከሽመልስ አብዲሳና ከአብይ አህመድና ከቢጤዎቹ ምንም የምንጠብቀው ነገር ወደፊት የለም። የሚያደርጉትን ይነግሩናል፣ ነግረውናል። በጽሁፍ፣ በቪዲዮ፣ በሁሉ ነገር የወጣ ነው እና ይሄ ካሁን በኋላ እንደው ራስን ማታለል ካልሆነ በስተቀር ወይም በሆነ ፍርፋሪ በሆነ ጥቅም ተገዝቶ የጠላትን ስራ መስራት ካልሆነ በስተቀር የአማራውን ጉዞ አሁን ሊቃወም የሚፈልግ በጣም በጣም እኔ የሚያሳዝን ሰው ነው ብዬ ነው የማስበው። በመጀመሪያ ነገር እኛ በጥላቻ በዘረኛነት በዚህ አይደለም የተነሳ ነው። ከሁሉም መጨረሻ late የሆነ ራስን የማዳን ጉዞ ነው የያዝነው። ይቺን underscore ለማድረግ ይቺን emphasize ለማድረግ ነው። አቶ ሀብታሙ ወደ አንተ መልሼ ጥያቄህን ወስዳለሁ። Thank you፣ አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ ያው የ February 16ቱ ዝግጅት አለ። ቀደም ሲል ሳራም ጠቅሰሽዋል። በተለይ የሃይማኖት ተቋማት ውስጥ በተለያዩ በሁሉም ሃይማኖቶች ውስጥ በርከት ያለ ማህበረሰብ በውጭ ሀገር እንግዲህ የሚሰባሰብባቸው አንዱ ተቋማት ነው። ባህላችን ሃይማኖታችንን መጠበቅ አንዱ ነገር ሆኖ ነገር ግን ደግሞ እዛ ሀገር ላይ የሚሰራው ስራ የሚፈጸመውን ግፍ በተመለከተ አይቶ እንዳላየ መሆን ድጋፍ እንዲደረግም ለመጠየቅም ሁኔታዎችን ለማመቻቸትም ፍላጎት ያላቸው ከስንት አንድ ናቸውና ይሄ በተደጋጋሚ በወቀሳ የሚነሳ ጉዳይ ስለሆነ አንድ እሱ ነው። በሌላ በኩል በእለቱ የሚደረገው ዝግጅት ላይ እንግዲህ አሁን አገዛዙ በአንድም ሆነ በሌላ መንገድ ሰዎችን ለማሸማቀቅ አዳራሹ ውስጥ ከመጡ በኋላ እንደዚህ እናደርጋለን ወይም የሚሉ አሉባልታዎችም ይኖራሉና እናንተ ዝግጅቱ ላይ ሰዎች መጥተው እንደው ቪዲዮ እንቀርጻለን ፎቶ እነሳለን ብለው አሁን አገዛዙ እየፈጠረ ካለው ጫና አኳያ ፍርሃት ያላቸው ሰዎች እንኳን እንዲመጡ በእናንተ በኩል ሁሉም ነገር በእናንተ በኩል የተደረጉ ዝግጅቶች አሉ ወይ?
እንግዲህ እምልህ በዚህ አሜሪካን ሀገር አንዱ ደስ የሚለው የመናገር ነጻነት ትልቁ ትልቁ ዋጋ የሚሰጠው ነገር ነው። ያስፈራሉ፣ ማስፈራራት ይፈልጋሉ፣ ብዙ ነገር ማድረግ ይፈልጋሉ። ግን ደግሞ ከሚሞተው ህይወቱን ሊሰጠው ከወጣው የበለጠ የኛ እዚህ ተቀምጠን ምንም የምንሆነው ነገር የለም። እምልክ anyways መገደላችን አይቀርም። ኢትዮጵያ ውስጥ እኮ የማይሳደድ ሰው አለ ወይ? አማራ ሆኖ አሁን አንገቱን ያልደፋ አለ ወይ? እዚህ ያለነው ቢያንስ ቀና ብለን ለመሄድ መፍራት የለብንም። ግን እንግዲህ መጥተው መቅረጽ ይችላሉ። ብዙ ጊዜ ባይቀርጹ ደስ ይለናል። እንዲቀርጹ ብዙም አንፈቅድም። የሰዎችንም privacy መጠበቅ እንፈልጋለን። እሱን ብዙ ጊዜ እንዳይደረግ እንጥራለን። ግን ደግሞ የሚያመልጥ አይኖርም። ቢሆንም ደግሞ የምናደርገው ነገር ሰብአዊ እርዳታ ነው። ሰብአዊ እርዳታ ለማድረግ ማንም ሰው unless ወይ እንትን እንደው የሰይጣን ባህሪ ከሌለው በስተቀረ ሰብአዊ እርዳታን ለማቆም የሚሞክር በተለይ በዚህ ሰዓት እንዲህ በምንገደልበት ሰዓት የሚል እንግዲህ የኢትዮጵያ ሕዝብ ማንነት ሊያሳየን ነው የሚችለው። አብረውን ነው የሚኖሩት፣ የሚቀርጹት የሚመጡት ሰዎች አብረውን ነው የሚኖሩት። ስለዚህ ከነዚህ ሰዎች ጋር አብረን መብላት እንችላለን ወይ? አብረን ቤተክርስቲያን ማምለክ እንችላለን ወይ? ሄደን መስገድ እንችላለን ወይ? ይህንን አስበው ይምጡ። ሲመጡ ነገ አብረናቸው እንቆማለን ወይ? አብዛኛው በዳላስና አካባቢ የሚኖረው የአማራ ህዝብ ነው። በየቦታው ሲጠራ ገንዘቡን ጉልበቱን የሚሰጠው የሚያገለግለው የአማራ ህዝብ ነው። ላለፉት 30 40 ዓመታት የአማራ ህዝብ አድርጉልኝ ሳይል ለኢትዮጵያ የተባለውን በሙሉ ያደርጋል። ያለምንም ልዩነት ሁሉም እንትና ተራበ ቢባል አለን፣ ተጠማ ቢባል አለን፣ ኢትዮጵያ ውስጥ ችግር ተፈጠረ ቢባል የመጀመሪያው ደራሽ የአማራ ህዝብ ነው። እንግዲህ ልናይ የምንችለው የአማራ ህዝብ ከጎኑ ማን እንደቆመ ነው ዛሬ የምናየው። ከማን ጋር እንደምንኖር በደንብ ግልጽ ያሳየናል። መጥተው የሚቀርጹ ሰዎች ይምጡ፣ ይቅረጹ። ከዛ በኋላ ግን የአማራ ህዝብ የራሱን እርምጃ መውሰድ አለበት። አብሮ መኖር ይፈልጋል ወይ? እዚህ ቁጭ ብሎ አብረውን እየኖሩ ቤተሰቦቻችንን ማንነታችንን እኛ ሀገር ላይ እንድንሳቀቅ የሚያደርጉ ከሆነ እዚህ አብረን እንዴት ነው ልንኖር የምንችለው? ይህንን በደንብ ሁለቴ ሶስቴ አስበው ይምጡ ብዬ ነው የማስበው። ከዛ ውጭ የምንፈራው ነገር የለም። ምንም የሚያስፈራ ነገር የለም። ህዝባችን ተርቧል፣ እንረዳለን። ህዝባችን ከትምህርት ቤት ተባሯል፣ እንዲማር የምናደርገው ነገር ካለ እናደርጋለን። ባለ እውቀት አሉ የምንላቸው ልጆችን በየአደባባዩ በጥይት እየረገፉ ነው። ይሄ ነገር መቆም አለበት። ለዓለም ህዝብ እናሳውቃለን። የኛ እዚህ ኃላፊነት አማራ ላይ የሚደርሰውን ችግር ለዓለም እናሳውቃለን። የምንረዳውን መሬት ላይ የምንረዳውን በሙሉ በአግባቡ እንረዳለን። አንድም ሰው እንሁን አስርም ሰው እኛ ስንዘጋጅ አንድም እንሁን እናደርገዋለን። አላማችን ዛሬ እዚህ ስንጠራ ለምን 10 ሰው አይሆንም? 10 ሰዎች ጥሩ መተን ይሄንን የምናደርግ ከሆነ በቂ ነው ብለን የተነሳ ነው። ደስ የሚለው ነገር የአማራው የእውነት የአማራው ህዝብ እስካሁን ድረስ አሳፍሮን አያውቅም። ሁሌ በምንሰራው ይደግፉናል፣ ያበረታቱናል። እንግዲህ አቶ ላከ እንዳለው እኔ በደርግ ጊዜ ነው የተወለድኩት፣ ያደግኩት በሙሉ አብዛኛውን እድገቴ በወያኔ ጊዜ ነው። የምናውቀው ኢትዮጵያዊነትን ነው። ግን በአማራ መሳደድን ደግሞ በደንብ በ personally በደንብ ያለፍኩበት ስለሆነ አውቀዋለሁ። እንደኔ ብዙዎች ደግሞ አሉ በአማራነታቸው እየተሰደዱ የኖሩ ኢትዮጵያ ውስጥ አንገታቸውን ቀና የማያደርጉ። ያንን ግን በዝምታ ዳር ቆሞ መመልከት በዚህ ጊዜ አዋጭ አይደለም። አሁን በመጥፋትና ባለመጥፋት ላይ ያለ ነው። ድሮ መሀን ሲያረጉን ነበረ። ከየቦታው ከመሬት ላራሹ ጀምረ ከአማራውን ማራቆት የተጀመረው ከዛን ጊዜ ጀምሮ ነው። መሬት ላራሹ ብሎ ተመጣ። መሬት ጫካ መንጥሮ ያለማውን ገበሬ ሌሎችን ሁሉ እንዲያርሱ ቁጭ አርጎ ያስተማረውን ኑ ስሩ፣ እረሱ፣ አብረን እንኑር ያለው ሙልጭ አርገው ድሃ አረጉት። ከዛ የሰራውን ቤት ትርፍ ቤት እየተባለ ተወረሰ። አሁን ደግሞ ጭራሽ እየተፈናቀለ ነው። ተውት፣ በሌላው ጋር አይደለም፣ በአዲስ አበባ ሌላ ቦታ ያለውን አይደለም። አማራ ክልል ላይ መንግስት ገብቶ በኮሪደር ልማት እያለ እያፈናቀለው ነው። ከማህበራዊ እየበተነው ነው። ምንም አይነት ቋሚ ነገር እንዳይኖር የተቅበዘበዘ ህዝብ እንዲሆን እያደረገው ነው። አማራ ኢትዮጵያዊ አይደለም ወይ? አማራ ለእናንተ አልቆመም ወይ? ምን ስለሆነ ነው ዛሬ አማራውን ለመርዳት እምቢ ያላችሁት? አማራ ኢትዮጵያዊ አይደለም ወይ የሚለው ጥያቄን በዛው ማድረስ እፈልጋለሁ። እንግዲህ ብዙ ነገሮችን አዘጋጅተናል። እንሆናለን፣ ጉልበት እንሆናለን። ያው ፈተናዎች እንዳሉ ነው። የብዙ ሰዎችን እንጀራ እንደምንዘጋ ግልጽ ነው። እዚህ ላይ በደንብ አጠንክሬ መንገር የምፈልገው ላለፉት 30 ዓመት የአማራ ህዝብ በራሱ ገንዘብ ሲገደል ኖሯል። ዛሬ ግን በአማራ ህዝብ በአማራ ገንዘብ የአማራ ትምህርት ቤት ነው የሚገነባው። በአማራ ህዝብ በአማራ ገንዘብ አማራ ነው ነፃ የሚወጣው። የምንሰራው ደግሞ እንደ ድሮ ይሄ የተደበቀ ነገር አይኖርም። እዛቸው አዳራሽ ላይ የምናደርጋትን በግልጽ ለህዝቡ ነው የምናሳውቀው። የምናገኘውን ደግሞ በተጠያቂነት ነው የምንሰራው። ማንም ሰው እንደ ድሮ እንዲያነብ ሰጥቼ የት ደረሰ ብሎ የሚል አይደለም። ሳይጠይቅ ይሄንን ሰጥተሃል፣ ለዚህ ለሰጠኸው እዚህ ቦታ አድርሰናል የሚል ተጠያቂነት ያለው ማህበር ነው ያለ። በዛ መልኩ ነው የምንቀጥለው። ህዝባችንን ደግሞ እንዲመጣ እንዲጠይቅ፣ ለምን የት ሄደ ምን ገባ እንዲለን እንፈልጋለን። አመሰግናለሁ ሀብታሙ።
ሳራ በተናገርሽው ላይ መስፈርቶች እንኳን ብናስቀምጥ ከሃይማኖታዊ መስፈርት ብንመለከተው፣ ከዓለማዊ መስፈርት ብንመለከተው፣ ከሰብአዊ መስፈርት ብንመለከተው፣ በየትኛውም መስፈርት ያሁኑ የያዝነው ጉዞ ስንመዝነውና ስናየው የያዝነው ጉዞ ትክክለኛ መሆኑን ነው የምንረዳው የምናየው። በሃይማኖት ብናየው የተራቡትን፣ የተጎዱትን፣ የተረገጡትንና የተጨቆኑትን አቅፎ እነሱን መንከባከብ ነው። ይሄ ነው የምንሰራው ስራ። ከዓለማዊ መስፈርት ብናየው፣ በዲሞክራሲ እንኳን ብናየው እኩልነት ይሄ ከየትኛውም ዓለም የሚጠበቅ ነገር ነው። ይህም ደግሞ የአማራ ህዝብ ተነፍጎ እንደውም በቃ አቧራ ላይ እንዲቀር አድርገነዋል የሚል ሁሉ እንትን ነው የተጻፈ እየተነገረበት ያለው እና የተደረገውም ይሄ ነው። በሚሊዮን የሚቆጠር አማራ ነው homeless የሆነው። ይሄንንም አድርገውታል። ከሰብአዊ መስፈርት ስናየው basically ይሄ የዓለምን የሰብአዊ መብት ህጎች የረገጠ በጣም በጣም የለየለት የጦር ወንጀል የሚፈጸምበት ህዝብ ነው። Yes፣ ዛሬ ለጊዜው የእሱን ጉዳይ ይዞ የሚወጣለት ምናልባት ሀያል የምንለው መንግስት ግን በታሪክ የምናየው ሁለተኛው አድዋ የሚከሰትበት በዛ ሂደት የምንጓዝበት ጊዜ ላይ ያለ ነው። የቀድሞው ጠላት እንዳልኩት ከውጭ ነበር የመጣው። አሁኑ ግን ጠላት ከውጭ በሚሰጠው ገንዘብ ውስጥ ውስጥ የአማራውን ህዝብ ለማጥፋት የተነሳበት ነው። ይሄ ደግሞ እንደማይዋጣው እንደማይሆንም በደንብ ሊረዳው ይገባል። ምክንያቱም የ2 ሳምንት ቀበቶ ማስፈታት እንትን አሁን ሁለተኛ ዓመት ላይ ደርሰንበታል። እንግዲህ አሁን ያን መከራ የሚያይ ሌላውን ብሔር ብሔረሰብ ሁሉ እየተረዳ ሄዳል። በቅርቡ እንዲያውም የኢትዮጵያ ፋኖ ብሎ ከደቡብ surprise አድርጎ ብቅ ያለ ወንድሞች አሉ። እንኳን ደስ አላቸው። ይሄ እሳት ራሱን ያነደዱትን ሰዎች የሚያጠፋ እንጂ ለሌላም የበጀ አይደለም። የተረፈው ጫጫታ ይሄ ውጭ ያለው እንዲሁ ለታሪክና ለትዝብት የሚቀር ነው። ደግሞ እኛ ማንንም ፈርተንም ወደኋላ የምንልበት አይደለም። እቺን ለመጨመር ለምፈልገው ውስጥ thank you፣ አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ ቀደም ሲል ስንወያይ የነበረው ከአቶ ላከ ምስክር የአማራ ማህበር በሚቺጋን ሊቀመንበርና እንዲሁም የአማራ ፋኖ ጊዜያዊ የሰብአዊ አሰባሳቢ ኮሚቴ አራቱ የፋኖ አደረጃጀቶች የወከሉት ኮሚቴ ሊቀመንበር፣ ሳራ ሽመልስ ከዳላስ የአማራ ማህበር የወቅቱ ህዝብ ግንኙነት ኃላፊ ቀደም ሲል በሊቀመንበርነት ያገለገለች በዳላስ እንግዲህ የአማራ ማህበር በዳላስ ከዚህ ኮሚቴ ጋር በመተባበር በኢምፓየር Event Center February 16 የጠራውን የገቢ ማሰባሰቢያ በተመለከተ ነው። ለሰብአዊ ድጋፍ የሚደረገውን ገቢ ማሰባሰቢያ እንግዲህ ሁላችሁም በበኩላችሁ በመሳተፍ ለወገኖቻችሁ አጋር በመሆን እነዚህ አራቱ የፋኖ አደረጃጀቶች የወከሉትን ኮሚቴ ኃላፊነቱን እንዲወጣ የበኩላችሁን አስተዋጽኦ እንደምታደርጉ ተስፋ አድርጋለሁ። አቶ ላከ እንዳለው እንግዲህ ቀደም ሲል ከዳላስ በተጨማሪም በዚህ በቬጋስም በሌሎች ከተሞችም ዝግጅቶች ያሏቸው እነሱንም እየተከታተልን ለማሳወቅ እንሞክራለን። ለሰጣችሁን ማብራሪያ ከልብ አመሰግናለሁ። አቶ ላከ ምስክር፣ ሳራ ሽመልስ።
እኔም በጣም ነው የማመሰግነው ሀብታሙ ለምታደርገው ነገር በሙሉ። ሁል ጊዜ ከአማራው ጎን በመቆም የምታደርጋቸውን ፕሮግራሞች በጣም ላመሰግንህ እወዳለሁ። ህብር ሬዲዮን እንግዲህ ህዝባችንም ደግሞ በመርዳት በመተባበር እንዲያግዝ ጥሪ ያቀርባለሁ። የራሳችንን ቤት መገንባት፣ የራሳችን የሆነ ሚዲያም ተቋማትም እንዲኖሩ ማድረግ ትልቁ የአማራ ስራ ነው። በጣም ወደኋላ ቀርተናል። አንድ ነገር መጨመር የምፈልገው የኛ ህዝብ በጣም በችኩልነት ላይ ነው ያለው። ለምንድን ነው እንደዚህ ያልሆነው? ለምን በአንድነት አልመጡም? ለምን ያልሆነም የሚል ብዙ ህዝብ አለ። ለዛ ምን አስተዋጽኦ እያደረግን ነው? መሬት ላይ ያለው ትግል በአግባቡ የጀመረው ገና 2 ዓመት አልሆነውም እና በዚች በ2 ዓመት ውስጥ ረጅም ጉዞ ተጉዘው እዚህ ላይ ደርሰዋል። እኛ ደግሞ በዚህ በውጭ ሀገር የምንገኝ ሰዎች እንደነሱ እዚህ ተደራጅተን ለመተለቅ በጣም ረጅም ጊዜ ወስዶብናል እና ለምንድን ነው ብለን ራሳችንን መጠየቅ አለብን። ኃላፊነት መውሰድ አለብን። እዛ ነፍሱን የሚሰጥ ሰው አለ። እኛ ደግሞ እዚህ ጊዜና ጉልበታችንን ገንዘባችንን ለመስጠት ወደኋላ ማለት የለብንም። ከነፍስ በላይ የሚሰጥ ነገር የለም። እሱን እያደረጉት ነውና በየአካባቢው ተቋማት ያስፈልጉናል። ያለብን ችግር ወደ ኋላ 50 ዓመት የተመለሰ ስለሆነ ዛፍ ስር የሚማረውን ህዝባችንን፣ ሆስፒታል የሌለው ህዝባችንን፣ በዚህ በጦርነት እየተሳደደ ያለውን ህዝባችንን ለመርዳት መደራጀት፣ ማዋቀርና ተቋም መገንባት የኛ ኃላፊነት ነው። ዛሬ እንግዲህ ሁሉም ሰው ኃላፊነት ወስዶ መተባበር አለበት፣ መምጣት አለበት፣ መስራት አለበት፣ ማገዝ አለበት ብዬ መናገር እፈልጋለሁ። ለመላው ኢትዮጵያውያን ከአማራ ጎን ቆማችሁ በምናዘጋጃቸው ዝግጅቶች ላይ ትብብራችሁን እንድታደርጉ እንጠይቃለን። እንደገና አማራ ደግሞ ሆናችሁ ቤታችሁ የተቀመጣችሁ ማልቀስ፣ ቁጭ ብሎ ማልቀስ፣ ቤት ውስጥ ማዘንና መቆጨት ትርጉም የለውም እና ወደ ስራ እንድትመጡ፣ እንድትተባበሩ፣ እንድትሰሩ፣ እንድታግዙ ጥሪ ያቀርባለሁ። ለምታደርጉልን ትብብር ብዙዎቻችሁ የምትመጡ በደወልን በጠራናችሁ ጊዜ ለአማራ ሲባል አንደኛ ሆናችሁ መታችሁ የምታግዙ የተለያዩ በዳላስና ዙሪያው የምትገኙ ሰዎች በጣም ላመሰግናችሁ እወዳለሁ። ከጎናችሁም ስለቆማችሁ በችግሩም በደስታውም ጊዜ አብራችሁን ስላላችሁ ላመሰግን እወዳለሁ። February 16 እንግዲህ በ Empire Event Center እንገናኛለን። እናመሰግናለን።
እሺ፣ እኔም እድል ሰጠኝ ለመዝጊያ ያህል ሀብታሙና በጣም ነው ህብር ሬዲዮን የማመሰግነው ጊዜ ወስዳችሁ ስለምታነጋግሩን በዚህ ጉዳይ ላይ። የኛ ጉዳይ የእናንተ ጉዳይ፣ የሀገር ጉዳይ፣ የህዝብ ጉዳይ ብላችሁ ነው ጊዜያችሁን ወስዳችሁ እንደዚህ ደክማችሁ የምትሰሩት እና በመጀመሪያ እናንተን አመሰግናለሁ። ከዛ የዳላስ የአማራ ማህበር በአመራራቸው ጀምሮ አዲሱንም የቀድሞዎቹንም በጣም ከልብ ላመሰግናቸው እወዳለሁ። እንደ መዝጊያ እኔ ላቀርበው የምፈልገው ምንድነው፣ ከየትኛው መስፈርት በአማራ ህዝብ ላይ የሚፈጸመው ወንጀል አሁን ተቀባይነት የለውም ካሁን በኋላ እና ሰው መሆን ብቻ ነው የሚጠበቅበት። እያንዳንዱ ሰው በዚህ ጊዜ እንኳንስ አማራ ሆኖ እንኳንስ በዛ ህዝብ ገንዘብ ተምሮ አድጎ ከዛ ህዝብ ተወልዶ ቀርቶ ሌላው እንኳን ሰው ቢሆን፣ ማለትም ሌላ ኢትዮጵያ እንኳን ያልሆነ ይሄን ሲሰማ በጣም ነው በጣም ነው የሚያዝነው። ዛሬ ጠዋት አንድ የወጣ ሪፖርት አይቼ ነበረ። በጣም በጣም ልብ የሚነካ የሚያሳዝን ነው በእውነቱ። እንግዲህ የተሰጠንን እድል መጠቀም አለብን። የተሰጠንን ህይወት በትክክል መጠቀም አለብን። ይሄ እድል ለሁሉም ነው የተከፈተው። ኑ ድምጽ ሁኑ። ጥሪው ወጥቷል። ሰው መሆን ብቻ ነው የሚጠበቀው። መልካም ስራ እንስራ። በተሳሳተ መንገድ ሄዶ እወክለዋለሁ፣ እወክላታለሁ እያሉ ሳይሆን ዛሬ ራሳቸው ምድር ላይ ያሉት ሰብስበውን ጠርተውን በዚህ ጉዳይ እንፈልጋቸዋለን ብለውን ነው ይሄን ኃላፊነት ሰጡን። ከባድ ኃላፊነት ነው። የታሪክ ኃላፊነት ነው እና በታሪክ ፊት እንፈረዳለን። የምናደርገውም ጥፋት ሁሉም ይመዘናል በዛ ደረጃ ማለት ነው። ይህን ካልኩ በኋላ እንግዲህ ለዚህ ጊዜ አንተንም ሌሎችንም አድማጮቻችንን ሁሉም በማመስገን እግዚአብሔር ይስጥልኝ። ቅዳሜ ዳላስ እንገናኝ። ከዛ ሎስ አንጀለስ፣ ቺካጎ፣ ቬጋስ፣ ሲያትል በየቦታው ባሉን ዝግጅቶች ላይ ከአሁን በኋላ 7 8 ዝግጅቶች አሉን፣ እንገናኝ እላለሁ። በጣም አመሰግናለሁ።
ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።
አሜን። እንዲሁም ላንተ thank you።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ታላቅ የሰላማዊ ሰልፍ ጥሪ በ State Department። የፋሽስቱ የአብይ አህመድ ኦህዴድ ብልጽግና በአማራው ሕዝብ ላይ ግልጽ ጦርነት በማወጅ ሕዝባችንን በመጨፍጨፍ የዘር ማጽዳትና የዘር ማጥፋት እኩይ ተግባሩን አጠናክሮ በመቀጠል አሁን ደግሞ በተጨማሪ በብልጽግና ፈጠራ ሰው ሰራሽ ረሃብ የአማራውን ሕዝብ እያረገፈ ይገኛል። በመሆኑም የዚህን አጋንንታዊ ፋሽስታዊና አረመኔ አገዛዝ አማራውን የማጥፋት ተልዕኮ አዲስ ለተሰየሙት የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ እንዲሁም የ State Department ባለስልጣናት ያለንን ተቃውሞ፣ ውግዘትና ቁጭት ለማቅረብና ድምጻችንን ለማሰማት በ State Department የተቃውሞ ሰልፍ ተዘጋጅቷል። ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በተጠቀሰው ቦታና ጊዜ በመገኘት በፋሽስቱና ግብረ አራዊቱ የኦህዴድ ብልጽግና በረሃብና በግልጽ በታወጀ ጦርነት እየተፈጁና እየተጨፈጨፉ ላሉት ወገኖቻችን ቢያንስ ድምጽ በመሆን የዜግነት ግዴታችንን እንወጣ ዘንድ ከጎናችን በጋራ በመቆም አጋርነታችሁን እንድታሳዩ በታላቅ ሀገራዊ አደራ እናሳስባችኋለን። ቦታ በ State Department፣ ቀን ማክሰኞ February 18 2025፣ ሰዓት ከ10 AM ጀምሮ፣ አድራሻ 2201 C Street North West፣ ዋሽንግተን ዲሲ 20520። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ። የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ሕዝብ አስተባባሪ።